ባህላዊ የዳኝነት ስርዓቱ ለህብረተሰቡ ባህልና ወግ የቀረበ ከመሆኑም በላይ ወደ መደበኛ ፍርድ ቤት በመሄድ የሚጠፋውን ጊዜና ጉልበት እንደሚያስቀረውም ተመላክቷል። የጌዲዮ ዞን ከፍተኛ ፍርድ ቤት ምክትል ፕሬዚዳንት አቶ ደግፌ አገዘም ለኢትዮጵያ ዜና አገልግሎት እንዳሉት በዞኑ ባህላዊ የዳኝነት ስርዓት በተጠናከሩባቸው አካባቢዎች በመደበኛ ፍርድ ቤት ይስተዋል የነበረን ጫና እየቀነሰ መጥቷል። በተለይም በዞኑ ቡሌና ራጴ ወረዳዎች ወደ መደበኛ ፍርድ ቤት የሚመጡ ሰዎች ቁጥር በመቀነሱ የፍርድ ቤት ጫናዎችን በእጅጉ መቀነሳቸውንም ተናግረዋል። በተለይም ባህላዊ ስርዓቱ ሁለቱ ተከራካሪ ወገኖች መቃቃር ውስጥ እንዳይገቡ በማድረግ አለመግባባቶችን በዘላቂነት የሚፈታ መሆኑንም አንስተዋል። የዳኝነት ስርዓቱ በህብረተሰቡ ተቀባይነት ያለው ከመሆኑም በላይ አንዱ ሌላውን በነጻነት ሞግቶ ተገቢ ፍትህ ለማግኘት የሚያስችል በመሆኑ ተጠናክሮ መቀጠል አለበትም ብለዋል።
ሸንጎ ትልቁ የጌዴኦ ብሔር ችሎት ነው ብለን እንወስዳለን ማለት ነው። እነኚህ ችሎቶች በተጠናከሩባቸው ቦታዎች ወደ ዘመናዊ ወደ ፍርድ ቤት የሚመጡ ጉዳዮች በጣም አናሳ ናቸው። ወይራስ ያልተጠናከሩባቸው ቦታዎች ደግሞ ሰዎች የሚያመሩት ወዴት ነው? ወደ ፍርድ ቤት ነው የሚያመሩት ማለት ነው። ስለዚህ በፍርድ ቤት በሚያመሩበት ጊዜ የጉዳዮች መጨናነቅ፣ የጉዳዮች መደራረብ ይኖራል። ሰዎች የእለት እለት ስራቸውን ትቶ ፍርድ ቤት ላይ እንዲመላለሱ፣ እሱ ብቻ አይደለም። የባህላዊ ዳኝነት ስርዓቱ የኛ ነው ብሎ ህብረተሰቡ ስለሚቀበል እዛ ላይ ለመዳኘትም ፍርሃት አይኖርም። አዲስም አይደለም።
የጌዲኦ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ደርቤ ጂኖ በበኩላቸው ባህላዊ የዳኝነት ስርዓት በመደበኛ ፍርድ ቤቶች አሸናፊና ተሸናፊ የሚያደርግበትን አሰራር በማስቀረት ሁለቱን ወገኖች አሸናፊ የሚያደርግ ነው። ባህላዊ ዳኝነት ማህበረሰቡ በስፋት የሚጠቀምበትና ተቀባይነት ያለው መሆኑን አስታውሰው በዞኑ ባህላዊ ክዋኔዎች በሚካሄድባቸው 525 ስፍራዎች በሳምንት ሁለቴ ባህላዊ የዳኝነት እንደሚካሄድም ገልጿል። በተያዘው በጀት ዓመት ከ600 በላይ ሰዎች በባህላዊ የዳኝነት ስርዓት መገልገላቸውን ጠቁመው በዚህም ከግለሰብ እስከ ቡድን የደረሱ አለመግባባቶች መፈታታቸውንም አንስተዋል። በተሰጠው ዳኝነትም ከ5 ሚሊዮን ብር በላይ ተመላሽ ከመደረጉም ባለፈም ሙግት ውስጥ በገቡ ወገኖች ቂምና ቁርሾን በማስቀረት ፊታቸውን ወደ ልማት እንዲያዞሩ መደረጉንም ተናግረዋል።
መጀመሪያ ሁለት ጥያቄ ነው። ይሄን ነገር አድርገሃል ወይስ አላደረክም? እውነትን ማውጣት ከካደ ግን በዚህ በእናንተ መካከል ማን ነው ያለው ተብሎ ይጠየቃል። በእነሱ መካከል ያለው ማን ነው? ይሄው አንደበቱ፣ ይሄው ጆሮው፣ ይሄው አይኑ፣ እነዚህ ሶስቱ ምስክር ናቸው። እኔና እሱ የተነጋገርንበት ያወራንበት ብለው ነው እርስ በራስ የሚስማሙት ማለት ነው። ስለዚህ ልዩነቱ የጊዜ ጥበት አለ። ጊዜን ይቀንሳል። እንደገና ደግሞ ወጪንም በተመሳሳይ ይቀንሳል። ችግሮቹ ደግሞ እዛ ሁለቱም ተስማምተው ነው ወደ ቤት የሚሄዱት። ቀጥታ ወደ ልማት እንጂ ወደ ግጭት የለም፣ ቂም የለም። ሽረው ነው የሚሄዱት ማለት ነው።
ባህላዊ የዳኝነት ስርዓት የሚያካልለው ስፍራ ገደብ የለውም ያሉት ኃላፊው በአካባቢው ያሉና ከአካባቢውም ውጭ የሆኑ የህብረተሰብ ክፍሎች እንደሚገለገሉበትም አንስተዋል። ባህላዊ እሴቱን ለቀጣይ ትውልድ ለማሸጋገርና የቱሪዝም መዳረሻን ለማድረግ እየተሰራ መሆኑንም ጠቁመዋል።
ዳኝነት ነው። እኛ ጋር ግን ከዳኝነት ከፍ ያለ ነው። ባህላዊ የመዝናኛ ጨዋታዎችም ገበጣም ቁጭ ብሎ የሚጫወቱበት፣ ህፃናትም ትምህርታቸውን የሚያገኙበት፣ ፈጣሪ የሚማጸኑበት፣ እንደገና ደግሞ የሚያመሰግኑበት ስፍራ ነውና እጅግ በጣም የተለየ ገቢም ማግኘት ያለባቸው ሰዎች ደግሞ ወደዛ አካባቢ ላይ አንዱ የስራ እድል ፈጠራ ሆኖ እየሄደ ነው። ምክንያቱም ወደዛ አካባቢ የሚሄዱ ሰዎች ቡና ይፈልጋሉ፣ እንደገና ደግሞ በተመሳሳይ ውሃ የሚፈልጉበት ሁኔታ አለ። ትራንስፖርቱም በተመሳሳይ እንደዛ ነው ማለት ነው። ስለዚህ አንደኛ የስራ እድልም ፈጥሯል። ከዚህ አንጻር አንዱ የቱሪዝም መዳረሻ እንዲሆን በከፍተኛ ሁኔታ እዚህ ላይም ትኩረት ሰጥተን እየሰራ ነው ማለት ነው።
የጌዲኦ ባህላዊ የባሌ አስተዳደር ስርዓት መሪ አባገዳ ቢፎሚዋቆ በበኩላቸው ባህላዊ የእርቅ ስርዓት የሚካሄድባቸው ሸንጎዎች እውነት ብቻ የሚነገርባቸውም ናቸው። በባህላዊ ዳኝነት ውሸትና ክህደት ስለሚወገዝ አለመግባባቶችን በዘላቂነት የመፍታት አቅሙ የላቀ ነውም ብለዋል። የሁለቱ ወገኖች ሙግት በሚገባ አድምጠው እውነታን እንደሚያወጣጡ ያነሱት አባገዳው አገር በቀል የዳኝነት ስርዓቱ በሁሉም ዘንድ ተቀባይነት እንዳለውም ተናግረዋል።
የተጣሉ ግለሰቦች ወይም ቡድኖች ይኖራሉ። ይሄን አባገዳና ከአባገዳ ጋር ባለ የሚመሩ ሀዮች ወዮች ምን ያደርጋሉ? መሃል ገብተው ለኛ ብላችሁ ታረቁ ብለው የሁለቱ የዚህንም ሰምተው የዚህንም ሰምተው ሰዎች ሳይካሰሱ ክስ ሂደት ሄደው ጊዜያቸውንም እዛ ሳያባክኑ፣ ገንዘባቸውንም ሳይከስሩ በግልጸኝነት ዳኝነት አደረክ አላደረክም የሚለውን ነገር ብቻ እውነት በማውጣት በመስማት የሚታረቅበት ስርዓት ያለ ብሔር ነው።